ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም፣ እንደምናመሻችሁ የቢቢሲ አማርኛ አድማጮች፣ ለዕለቱ ያሰናዳናቸውን ጥንቅሮች እነሆ ይዘን ቀርበናል። ለዛሬ ከያዝናቸው መካከል ኢትዮጵያ የተባረሩ የተመድ ሰራተኞችን በተመለከተ ጽፌያለሁ ላለችው ደብዳቤ ማስረጃ ተጠይቋል። ኢትዮጵያም ለዚህ ምላሽ ሰጥታለች። ዝርዝሩን ይዘናል።
ማንኛውም በኢትዮጵያ መንግስት ስለ እነዚህ 7 ሰራተኞች የተጻፈ ደብዳቤ ቅጂ ካለ እንዲሰጡኝ እጠይቃለሁ።
ዶክተር ኢሌኒ የሚመሩት የዩኤንዲፒ ፕሮግራም ለአፍሪካውያን ወጣቶች የሚያቀርበው 1 ቢሊዮን ዶላር ምንጩ ከየት ነው?
የዚህ የፋይናንሱ ምንጭ private ንም የ public sector ንም የሁለቱን ጥምር ሆነ blended finance ይባላል።
እንዲሁም ታሪካዊ ነው የተባለው የወባ ክትባት በአፍሪካ ሊጀመር መሆኑን ይዘናል። አብራችሁ እንድትቆዩ ግብዣችን ነው። የተመድ ዋና ጸሐፊ አንቶኒዮ ጉቴሬስ በኢትዮጵያ ተቀማጭነታቸውን አድርገው የነበሩ ሰባት የድርጅቱ ከፍተኛ ሰራተኞች ከሀገር እንዲወጡ ለተደረጉበት ክሶች ማስረጃ እንዲቀርብላቸው ጠይቀዋል። አንቶኒዮ ጉቴሬስ ይህንን የጠየቁት የጸጥታው ምክር ቤት በኢትዮጵያ ትግራይ ጉዳይ ላይ ባደረገው ሁለተኛው ክፍት ስብሰባ ወቅት ነው። ምንተስኖት ተሾመ ዝርዝር አለው።
በትናንትናው ዕለት የመንግስታቱ ድርጅት የጸጥታው ምክር ቤት ለ10ኛ ጊዜ በኢትዮጵያ ጉዳይ ላይ ውይይት አድርጓል። በወቅቱም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ ተቀማጭነታቸውን አድርገው የነበሩ ሰባት የድርጅቱ ከፍተኛ ሰራተኞች ከአገር እንዲወጡ ለተደረጉበት ክሶች ማስረጃ እንዲቀርብላቸው ጠይቀዋል። አንቶኒዮ ጉተሬዝ ይህንን የጠየቁት የጸጥታው ምክር ቤት በኢትዮጵያ ትግራይ ጉዳይ ላይ ባደረገው ክፍት ስብሰባ ወቅት በተባበሩት መንግስታት የኢትዮጵያ ልዑክ የሆኑት አምባሳደር ታዬ አጽቀሥላሴ ለድርጅቱ ደብዳቤ መላኩን መጥቀሳቸውን ተከትሎ ነው።
Expulsion was not our primary course of action.
ከሀገር ማባረር የእኛ ተቀዳሚ እርምጃ አልነበረም።
In multiple occasions, we explained our concern to UN officials.
በተደጋጋሚ ለተባበሩት መንግስታት ኃላፊዎች ያለንን ቅሬታ ገልጸናል።
On July 8, 2021, the Deputy Prime Minister and Foreign Minister of Ethiopia wrote a letter to the UN Secretariat explaining in great details the misconduct of the UN staff that require corrective measures.
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በሐምሌ ወር ለተባበሩት መንግስታት ሴክሬታሪያት የተባበሩት መንግስታት ሰራተኞች ያልተገባ ድርጊትን በመጥቀስ እርምጃ እንዲወሰድ የሚጠይቅ ደብዳቤ ጽፈዋል። ይህም ብቻ ሳይሆን የተወሰኑትን በመጥራት ካልተገባ ድርጊታቸው እንዲታቀቡ አሳስበዋል።
He also summoned some individuals and warned them to halt their misconduct.
ነገር ግን ከድርጊታቸው ከመታቀብ ይልቅ ገፍተውበታል።
Nevertheless, the transgression continued unabated.
አምባሳደር ታዬ በትናንትናው ዕለት ለምክር ቤቱ የተባረሩት የተባበሩት መንግስታት ድርጅት ሰራተኞችን መረጃ በመፍጠር በሐሰት ረሃብ የጦርነት መሳሪያ ተደርጓል በማለት ሰዎች በረሃብ ሞተዋል የሚሉ መረጃዎችን በማሰራጨትና ህወሓትን በመደገፍ ወንጅለዋቸዋል። ዋና ጸሐፊው በበኩላቸው ለምክር ቤቱ ምላሽ በሰጡበት ወቅት እነዚህ የተባሉት ክሶችን በተመለከተ ከኢትዮጵያ መንግስት በኩል ምንም መረጃ አልሰማሁም ብለዋል። የኢትዮጵያ ጠቅላይ ሚኒስትርን ከአንዴም ሁለቴ የተባበሩት መንግስታት ድርጅት ሰራተኞች ወገንተኛ ናቸው የሚል ቅሬታ አቅርበው ማስረጃ እንዲያቀርቡ ተጠይቆ ምላሽ አልተገኘም ሲሉ አምባሳደር ታዬ ላሰሙት ንግግር ዋና ጸሐፊው ማስረጃ ጠይቀዋል።
If there is any written document provided by the Ethiopian government to any UN institution about any of the eight members of the UN that were expelled, I would like to receive a copy of that document because I have not had any knowledge of any of them, and it would be very useful for me to detect if documents are given to the UN and not given to my knowledge, then I have to investigate what has happened in my organization.
የኢትዮጵያ መንግስት የተመድ ሰራተኞችን ሊያባረር እንደሆነ የሚገልጽ ደብዳቤ ጽፎ ለየትኛውም የተመድ ቅርንጫፍ ድርጅት አስገብቶ ከሆነ የደብዳቤው ቅጂ እንዲሰጠኝ እጠይቃለሁ። ከዚህ በፊት አንዳችም ደብዳቤ አልደረሰኝም። ለተባበሩት መንግስታት ደብዳቤ ተጽፎ እኔ ሳላውቀው ከተደረገ ጉዳዩን ለመከታተልና በተቋሜ ውስጥ ምን እየተደረገ እንደሆነ ለመመርመር ይረዳኛል። ስለዚህ ማንኛውም በኢትዮጵያ መንግስት ስለ እነዚህ 7 ሰራተኞች የተጻፈ ደብዳቤ ቅጂ ካለ እንዲሰጡኝ እጠይቃለሁ።
So I ask you, please, Mr. Ambassador, to provide me as a copy of any of the written about any of the eight that were expelled by Ethiopia in this regard.
የጸጥታው ምክር ቤት ስብሰባ እንዲቀመጥ ጥሪ ያደረገችው አሜሪካ የተባበሩት መንግስታት ድርጅት አምባሳደር ሊንዳ ቶማስ ግሪንፊልድ በበኩላቸው የኢትዮጵያ መንግስት የተባበሩት መንግስታት ድርጅት ባለስልጣናትን ለማባረር የወሰደውን እርምጃ ጥንቃቄ የጎደለው በማለት ገልጸው የኢትዮጵያ መንግስት ለወሰደው እርምጃ ምንም ምክንያታዊነት የለም በፍጹም ብለዋል። ለ15 ምክር ቤት አባላቱም የተባበሩት መንግስታት ገለልተኛ ነው ሲሉ ቃላቸውን ሰጥተዋል።
በመላው አፍሪካ ያሉ ልጆችን ገዳይ ከሆነው በሽታ ለመከላከል ታሪካዊ በተባለ ሁኔታ የወባ በሽታ ክትባት ሊሰጥ ነው። በሰው ልጅ ታሪክ ውስጥ ለብዙ ሺህ ዓመታት ከቆዩ ዋነኛ መቅሰፍቶች አንዱ ነው የተባለው የወባ በሽታ በርካታ ህጻናትን ቀጥፏል። ለ100 ዓመታት ያህል ሙከራ ከተደረገበት በኋላም በሕክምና ታሪክ ታላቅ ስኬት በሚባል ሁኔታ ክትባቱ ተገኝቷል። RTS S የሚል መጠሪያ የተሰጠው ይህ ክትባት ፍቱንነቱ የተረጋገጠው ከ6 ዓመታት በፊት ነበር። በጋና፣ በኬንያና በማላዊ የሙከራ ክትባት መርሃ ግብሮች ተደርጎ ስኬታማነቱ መረጋገጡን ተከትሎ የዓለም ጤና ድርጅት ክትባቱ ከመካከለኛ እስከ ከፍተኛ የወባ ስርጭት ባለባቸው ከሰሃራ በታች ባሉ የአፍሪካ አገራትና በሌሎች ክልሎች መጀመር አለበት ብሏል። ለረጅም ዘመናት ሲጠበቅ የነበረው የወባ ክትባት የተዘጋጀው በአህጉሪቷ ከአፍሪካውያን ሳይንቲስቶች ጋር በመሆን እንደሆነም ተገልጿል። ወባን ለመከላከል ከዚህ ቀደም የሰው ልጅ ይጠቀምባቸው ከነበሩ እንደ አጎበርና ሌሎች መከላከያዎች በተጨማሪ ይህንን ክትባት መጠቀም በየዓመቱ በ10,000 የሚቆጠሩ ወጣቶችን ሕይወት ሊታደግ ይችላል ብለዋል የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ አድሃኖም። ክትባቱ መሰጠት ሊጀመር መሆኑን ተከትሎ አስተያየታቸውን የጠየቅናቸው በአሜሪካ ሜዲካል ሴንተር የህጻናት ሐኪም የሆኑት ዶክተር ትንሳኤ አለማየሁ ይህ ወሳኝ እርምጃ ነው ብለዋል።
It's a very important step towards ensuring that many children, especially in sub-Saharan Africa.
በተለይ ከሰሃራ በታች ባሉ ሀገራት በርካታ ህጻናትን ከወባ በሽታ ለመከላከል የተወሰደ ጥሩ እርምጃ ነው።
Malaria infects about 220 million people all over the world each year.
በዓለም አቀፍ ደረጃ በየዓመቱ 220 ሚሊዮን ሰዎች በወባ በሽታ ይያዛሉ።
And it also causes more than 400,000 deaths.
ለ400 ሺህ ሰዎች ሞትም ምክንያት ነው።
And most of those deaths occur in under 5 years.
አብዛኛዎቹ ሞቶች የተከሰቱትም ከ5 ዓመት በታች ባሉት ህጻናት ላይ ነው።
And most of those under 5-year-old deaths occur in sub-Saharan Africa.
ከእነዚህም መካከል ደግሞ አብዛኛዎቹ ከሰሃራ በታች የተመዘገቡ ናቸው።
So especially sub-Saharan African countries carry the largest burden in terms of having the largest morbidity and mortality associated with malaria.
በተለይ ከሰሃራ በታች ያሉ ሀገራት ከወባ በሽታ ጋር በተያያዘ ያለው የታማሚዎችና የሚሞቱት ሰዎች ቁጥር አሳሳቢ ነው።
So this vaccine has been in the works for many years, and especially in 2021, we are excited to be at the stage
በመሆኑም ይህ ክትባት ለበርካታ ዓመታት ምርምር ሲደረግበት የነበረ ነው። በዚህ ዓመት ግን በተለይ ከ5 ዓመት በታች ያሉ ልጆችን ገዳይ ከሆነው የወባ በሽታ የሚከላከለው ውጤታማ የሆነው ክትባት ለአገልግሎት ደርሷል።
arriving at the stage of having an effective vaccine in terms of preventing clinical malaria.
ይህ ለሙያችን በጣም ደስ የሚያሰኝ ጊዜ ነው።
So these are very exciting times for our profession.
ዶክተር ትንሳኤ ይህ ክትባት በወባ በሽታ ተይዘው ወደ ሕክምና የሚመጡትን ከ5 ዓመት በታች ያሉ ህጻናትን ቁጥር 74% መቀነስ እንደሚችልም የቅርብ ጥናትን አጣቅሰዋል።
Especially recent studies over the past few months have shown us that when it is administered in 3 doses and when it's boosted by a fourth dose once per year, the new RTS AS01 malaria vaccine can prevent up to 74% of cases of clinical malaria in children younger than 5 years of age.
የቅርብ ጊዜ ጥናቶች እንደሚያመለክቱት ክትባቱ በ3 ዶዝ ከተሰጠና በዓመት ሌላ አንድ ዶዝ በመስጠት የክትባቱን የመከላከል አቅም ማሳደግ ከተቻለ ይህ ክትባት በወባ በሽታ ተይዘው ወደ ሕክምና የሚመጡትን ከ5 ዓመት በታች ያሉ ሕፃናትን ቁጥር 74% መቀነስ ይችላል።
ደም በሚመጡ ትንኞች ንክሻ የሚተላለፈው የወባ በሽታ የደም ሴሎችን በመውረር ከጥቅም ውጭ ያደርጋቸዋል። የወባ ጥገኛ ተዋሲያንን ለመግደል መድኃኒቶችን፣ ንክሻዎችን ለመከላከልና ትንኞችን ለመግደል ጸረ ተባይ መድኃኒቶች ለዘመናት ያገለገሉ ሲሆን ሁሉም የወባ በሽታን ለመቀነስ ረድተዋል። ነገር ግን አሁንም በዓመት ወደ 230 ሚሊዮን የሚጠጉ ሰዎች በወባ በሽታ የሚያዙ ሲሆን ከእነዚህም ውስጥ 400 ሺህ ሰዎች ይሞታሉ። ከዚህ አሃዝ ውስጥ 95% የሚሆነው የወባ በሽታ በአፍሪካ ውስጥ የሚከሰት ሲሆን ከ2 ዓመት በፊትም ከ260 ሺህ በላይ ህጻናት ሞተዋል። አድማጮች፣ አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ዶክተር ኢንጂነር ስለሺ በቀለን በሚኒስትር ማዕረግ የድንበር ተሻጋሪ ወንዞችና የህዳሴ ግድብ ዋና ተደራዳሪና አማካሪ አድርገው ሾሙ። ከታላቁ የህዳሴ ግድብ ግንባታ፣ ከውሃ ሙሌቱ እንዲሁም በመንግስታቱ ድርጅት የጸጥታው ምክር ቤት ስለ ግድቡ ከተካሄዱ ውይይቶች ጋር በተያያዘ ገናና ስም ያተረፉት ዶክተር ኢንጂነር ስለሺ በአዲሱ ካቢኔ በነበሩበት ቦታ ለመቀጠላቸው ብዙዎችን አነጋግሮ ነበር። ታንዛኒያዊው ጸሐፊ አብዱራዛቅ ጉራህ የ2021 የኖቤል የስነ ጽሁፍ ዘርፍ አሸናፊ ሆኑ። አብዱራዛቅ ከስዊድን የኖቤል ሽልማት ድርጅት 1.14 ሚሊዮን ዶላር በሽልማት መልክ ይበረከትላቸዋል ተብሏል። የ73 ዓመቱ አብዱራዛቅ እስካሁን 10 ልቦለድ መጽሐፍትን ለአንባቢያን ያበቁ ሲሆን ፓራዳይዝ እና ዲዘርሽን የተሰኙ መጽሐፎቻቸው በበርካቶች ዘንድ ተወደውላቸዋል።
የዱባይ መሪ ሼክ መሐመድ አልማክቱም የቀድሞ ባለቤታቸው የጆርዳን ልዕልት ሀያን ስልክ እንደ አስጠለፉ የዩናይትድ ኪንግደም ፍርድ ቤት ገለጸ። የዱባይ መሪ ከባለቤታቸው ጋር ፍቺ እያካሄዱ ባለበት ወቅት የልዕልቷን ወገን የሆኑ የሌሎች ሰዎችንም ስልክ እንዲጠለፍ አድርገዋል ተብሏል። ልዕልቷ ይህንን ዜና ከሰማች በኋላም እየታደንኩ እንዳለሁ ነው የሚሰማኝ ብላለች። በእንግሊዝ ኗሪ የሆነ አንድ ግለሰብ 35 ኪሎ ግራም የሚመዝኑ ኩላሊቶቹ በቀዶ ሕክምና ተወግደውለታል። የ54 ዓመቱ ዋረን ሂግስ በአጠቃላይ 35 ኪሎ ግራም የሚመዝኑትን የአካል ክፍሎቹን ለማስወገድ የ2 ሰዓት ቀዶ ጥገና አድርጓል። ግለሰቡ ኩላሊቶቹ ታይቶ በማይታወቅ ሁኔታ ትልቅ ከመሆናቸው የተነሳ ክብረ ወሰንም ይዟል ተብሏል። በካሊፎርኒያ አንድ ግለሰብ በቀድሞ የሴት ጓደኛው በተቀጠረች ጠንቋይ አማካኝነት በትዳሩ ላይ የተጣለውን እርግማን አስወግዳለሁ ብላ ቃል የገባችውን አዋቂ ከሷል። ግለሰቡ ይህች አዋቂ በሐሰት ገንዘብ አጭበርብራኛለች ሲልም ነው ክሱን ያቀረበው። ማውሮ ሬስትሬፓ የተባለው ግለሰብ ባቀረበው ክስ መሰረት አዋቂ የተባለችው ሶፊያ አዳምስ እርግማኑን ለማስወገድና ትዳሩን ለማዳን $5100 አስከፍለዋለች። ዜናዎቹ እነዚህ ናቸው። የተባበሩት መንግስታት የልማት ድርጅት ወይንም UNDP በቅርቡ ያስተዋወቀው አፍሪካውያን ጀማሪ የስራ ፈጣሪዎችን የሚደግፈው መርሃ ግብር $1 ቢሊዮን በማሰባሰብ ከ1,000 በላይ ወጣቶችን ለመደገፍ እንደሚሰራ ከሳምንት በፊት ዘርፉን እንዲመሩ የተመረጡት ዶክተር ኢሌኒ ገብረ መድን ለቢቢሲ ገለጹ። ዶክተር ኢሌኒ መርሃ ግብሩ ከመንግስታዊና ከግል ተቋማት በሚገኝ ገንዘብ አፍሪካውያን ወጣት የስራ ፈጣሪዎችን በእውቀት፣ በገንዘብና ምቹ የስራ ሁኔታን በመፍጠር የሚደግፍ ሲሆን ለቀጣዮቹ 10 ዓመታት የሚተገበር ነው ብለዋል።
ቁልፍ ሀሳቡ $1 ቢሊዮን ፈንድ ለመፍጠር ነው። በተወሰኑ አገሮች ላይ ያ ፈንድ የፈጠራ ስራ ድርጅቶችን የሚያለማ በአንድ በኩል ተቋም ይኖረዋል። በሌላ በኩል ደግሞ የሚለሙትን ፈንዶች ፋይናንስ የሚያደርግ ወይም ብር የሚያበረክት ደግሞ ፈንድ ከዛ ከትልቁ ፈንድ ተከፋፍሎ ለነዚህ 8 ቦታ ላይ ነው የታሰበው። ገና ሙሉ ለሙሉ የት ይሆናል ተብሎ አልተወሰነም። በአንድ ዘርፍ ያተኮረ ፈንድ ይቋቋማል ማለት ነው። ስለዚህ አንዱ ጋር ለምሳሌ በግብርና ላይ ሲያተኩር ለ startup ኦች ወይንም የፈጠራ ድርጅቶች እዛ አንድ ቦታ ላይ ድጋፍ የሚያገኙበት፣ ሙሉ ለሙሉ ፈንድ የሚያገኙበት፣ ከሌሎች partner ኦች ጋር ከውጭ company ዎች ጋር የሚገናኙበት እና በቃ የተመቻቸ ሁኔታ የሚፈጠርላቸው 8 ቦታ ላይ እስከ 10 ብለናል። የመረጡ ቦታዎች ላይ ይሄንን አይነት አሰራር ለመፍጠር ነው። እስካሁን እንደዚህ አይነት አሰራር አልታየም በአፍሪካ።
ዶክተር ኢሌኒ ለመርሃ ግብሩ የሚቀርበው ድጋፍ የገንዘብ ምንጩ በአፍሪካ የሚገኙ የግልና የመንግስት የልማት ተቋማት መሆኑን ጠቅሰው ስራ ፈጣሪዎቹ ከእውቀት ማዕከላት ጋር የሚገናኙበት እድል እንደሚመቻችም ተናግረዋል።
በዚህ የፋይናንሱ ምንጭ የፕራይቬትንም የፓብሊክ ሴክተርንም የሁለቱን ጥምር ሆነ blended finance ይባላል። ያ ማለት መንግስታዊ የልማት ድርጅቶችም የሚሳተፉበት እንደገና ደግሞ የግል ፋይናንስ ድርጅቶችም የሚሳተፉበት እድሉ ሰፊ ነው ብለን እንግዲህ ካመንን ወይንም ለማሳመን ከቻልን፣ አደጋ ወይም risk ደግሞ still ያለው ስለሆነ በተለይ ፈጠራ የምንለው ነገር ያው አደጋውም አብሮ ነው የሚመጣው፣ ሀሳቡ ላይሰራ ይችላል ወዘተ። ስለዚህ blended finance ሞዴሉ ምንድን ነው ጥቅሙ? የመንግስታዊ ወይም ልማታዊ ድርጅቶች አደጋውን ለመሸከም የሚችሉበት አሰራር ሆኖ እንደገና ደግሞ የ private company ዎቹ ደግሞ ሲገቡ ፋይናንስ ለማድረግ እነሱ ደግሞ እውቀትም contact ኡንም ብዙ ነገር ይዘው ይመጣሉ እሴት። ስለዚህ ይሄ የትብብር ምር አይነት ሞዴል ነው። ስለዚህ ያው እንግዲህ አሁን knowledge center የምንላቸው ጋር ግንኙነት ይኖረዋል። አንድ ሰው ጥሩ ሀሳብ ይዞ ይመጣል። ዩኒቨርሲቲ ለምሳሌ እየተማሩ በ senior thesis ኣቸው ያጠኑት ሀሳብ ይዘው ሲመጡ አስተማሪዎች ወይንም ፕሮፌሰሮቹን አብረን እነሱን የምናምጣቸው ስንል አይቻልም፣ እነሱ እንደዚህ አይነት ቢዝነስ ነገር ውስጥ መሳተፍ አይችሉም ብለው መልስ ይሰጡናል። ይሄ ትልቅ ጉዳት ነው። ምክንያቱም ያ ሰው ብዙ ዓመት ያጠናው PhD ያገኘበት እና ሙያተኛ የሆነበት እውቀት አጣን ማለት ነው ወደ ስራ ስንሄድ። ስለዚህ አሁን ለምሳሌ ሲሊኮን ቫሊ ያው ታዋቂ እና የድርጅቶች ብዙ የተፈጠሩበት ቦታ ሲሆን ያለ ስታንፈርድ ዩኒቨርሲቲ ያ ሲሊኮን ቫሊ ያየነው ታምራዊ ድርጅቶች አይፈጠሩም ነበር እና የስታንፈርድ ዩኒቨርሲቲ መኖር አንዱ አካል ነው ecosystem የምንለው ውስጥ።
አድማጮቻችን፣ ስትከታተሉ የነበረው ቢቢሲ አማርኛን ነበር። ለዛሬ ያልናቸውን በዚሁ ቋጨን። አብራችሁን ስለቆያችሁ፣ አስተያየቶቻችሁንም ስለነገራችሁን እጅግ እናመሰግናለን። ፕሮግራሙን በማሰናዳቱ የሞገስ፣ በማቅረቡ ፍሬሕይወት ካሳ፣ በቴክኒኩ ኦስካር ቡንግ አብረናችሁ ቆየን። ነገ በተመሳሳይ ሰዓት ጠብቁን። እስከዚያው መልካም ጊዜ ይሆንላችሁ።